ኢትዮጵያውያን ስደተኞች ከቅርብ ጊዜ ወዲህ ለምን ትኩረታቸውን ወደዚች ሀገር አደረጉ? አዲሷ የስደተኞች እናት እየተባለች የምትጠራውንና ቁጥራቸው በዛ ያሉ ኢትዮጵያውያን መዳረሻቸው እያደረጓት ያለችዋን የታሪክ ሀብታምና አስደናቂ መልክዓ ምድራዊ አቀማመጥ ያላትን ሀገረ ሮማኒያ ልናስጎበኛችሁ መጥተናል። አብራችሁን ቆዩ። ሮማኒያ በምስራቃዊ አውሮፓ የምትገኝ ሀገር ስትሆን በመካከለኛው ምስራቃዊና በደቡብ ምስራቃዊ አውሮፓ መስቀለኛ አቅጣጫ ላይ ትገኛለች። በሰሜን ከዩክሬን፣ በሰሜን ምስራቅ ከሞልዶቫ፣ በደቡብ ከቡልጋሪያ፣ በደቡብ ምዕራብ ከሰርቢያ እና በምዕራብ ከሃንጋሪ ትዋሰናለች። የሀገሪቱ መሬት አቀማመጥ የተለያዩ ቅርጾችን የያዘ ሲሆን ከነዚህ ውስጥም የካርፓቲያን ተራሮች፣ ሜዳዎች፣ ጥቅጥቅ ዛፎችና የጥቁር ባህር ዳርቻ ይገኙበታል። ሀገሪቱ ከምትታወቅባቸው ግዙፍ ነገሮች መካከልም ትራንስልቫኒያ አልፕስን ጨምሮ ጥቅጥቅ ዛፎች፣ የዳኑብ ወንዝ ሜዳዎችና ዳኑብ ዴልታ ይገኝበታል። ሀገሪቱ የ19 ሚሊዮን ዜጎች መኖሪያ ስትሆን አብዛኛው ሕዝቧም የኦርቶዶክስ ክርስቲያን ነው። ቋንቋቸውም ከላቲን ፊደል የሚመነጨው የሮማንስ ቋንቋን ይጠቀማሉ። የሮማናውያንን ማህበራዊ ህይወት ስንመለከት ቤተሰብና ማህበረሰብ በጣም የተከበረ ነው። ጠንካራ የትውልድ ትስስር ያለበት ሲሆን ብዙ ሮማንያውያን ከዘመዶቻቸው ጋር በቅርብ ወይም አብረው ይኖራሉ። ጥሩ የእንግዳ አቀባበል ባህል ያላቸው ሲሆን እንግዶቻቸውንም በምግብና በመጠጥ ሞቅ ያለ አቀባበል በማድረግ ቤተኝነት እንዲሰማቸው የሚያደርጉ ዜጎች ናቸው። በሀገሪቱ የምሽት ህይወት በተለይም እንደ ቡካሬስት፣ ክሉጅ ናፖካ እና ቲሚሶራ ባሉ ከተሞች ካፌዎች፣ ቡና ቤቶችና ክለቦች የሚዘወተሩ ሲሆን የሙዚቃ ፌስቲቫሎች፣ የሲቢዩ ዓለም አቀፍ የቲያትር ፌስቲቫል እና ባህላዊ የህዝብ በዓላትን ጨምሮ ሀገሪቱ እያደገ ያለ የበዓል ትዕይንት አላት። ሮማኒያ ጠንካራ የወይን ባህል ስላላት ምግብ ቤቶችና የወይን ቤቶች ታዋቂ የመሰብሰቢያ ቦታዎች ናቸው። በሀገሪቱ የሚዘወተሩ ክብረ በዓላትን ስንመለከት ድራጎቤቴ ወይም የሮማኒያ የቫላንታይን ቀን እና መሰል ልማዳዊ ዝግጅቶች በሰፊው ይከበራሉ። ገናና ፋሲካ ብዙ ጊዜ ከቤተሰብ ጋር የሚውሉና ተናፋቂ ዋና ዋና በዓላት መካከል የሚጠቀሱ ናቸው። በሀገሪቱ የሚዘወተረውን ስፖርታዊ እንቅስቃሴም ስንመለከት እግር ኳስ በጣም ተወዳጅ ስፖርት ነው። ከዚያም ቴኒስ፣ ራግቢ እና ጂምናስቲክ ይከተላሉ። ብዙ ሰዎች በጥቁር ባህር ዳርቻ ላይ፣ በካርፓቲያን ተራሮች፣ በበረዶ መንሸራተቻ እና በባህር ዳርቻ ላይ የእግር ጉዞ በማድረግ ያሳልፋሉ። የስራ ባህላቸውንም ስንመለከት በከተሞች አካባቢ የስራ ባህል በምዕራባውያን ዘንድ የተቃኘ ሲሆን ነገር ግን በአንዳንድ ኢንዱስትሪዎች ለረጅም ሰዓታት በስራ ማሳለፍ የተለመደ ሲሆን ከስራ በኋላ አብሮ መሆንንና ከጓደኞቻቸው ጋር ጊዜ ማሳለፍን ይወዳሉ። ወጣቶቻቸውንና ዲጂታል ህይወታቸውን ስንቃኝም ወጣቶች በሮማኒያ በማህበራዊ መድረኮች ላይ ንቁ ተሳትፎ ያላቸው ሲሆን በተለይም በቡካሬስት እና ክሉጅ ያሉ የቴክኖሎጂ ማዕከሎች ፈጣን የ IT ማህበረሰብን ለመገንባት ከፍተኛ እሽቅድድም እያደረጉ ይገኛል። ሀገሪቱ በ2004 ኔቶን፣ በ2007 ደግሞ የአውሮፓ ህብረትን የተቀላቀለች ስትሆን ኢኮኖሚዋን ስንመለከት GDP ዋ ወደ 350 ቢሊዮን ዶላር አካባቢ የደረሰ ሲሆን ይህም በምስራቅ አውሮፓ ካሉ ትላልቅ ኢኮኖሚዎች አንዱ ያደርገዋል። ከቅርብ ዓመታት ወዲህ በአማካይ ከ3 እስከ 5% የሀገር ውስጥ ምርት እድገት አስመዝግባለች። ከዋና ዋና ኢንዱስትሪ ዘርፎች ውስጥም ኢንፎርሜሽን ቴክኖሎጂ፣ ሶፍትዌር ማበልጸግ፣ አውቶሞቲቭ፣ ግብርና፣ ኢነርጂና ማኒፋክቸሪንግ ይካተቱበታል። ሮማኒያ በርካታ ዓለም አቀፍና አህጉር አቀፍ ተቋማትን የያዘች ሀገር ስትሆን ከነዚህ ውስጥም የኔቶ Support and Procurement ቢሮ፣ የአውሮፓ ህብረት ተቋማትና ወኪሎቻቸው፣ የተባበሩት መንግስታት ተቋማት የሆኑት UNHCR እና ዩኒሴፍ፣ ዓለም አቀፉ የገንዘብ ፈንድ ወይም IMF፣ እንዲሁም የዓለም ባንክ፣ የአውሮፓ የጠፈር ኤጀንሲ ወይም ESA፣ የአውሮፓ የፈጠራና የቴክኖሎጂ ኢንስቲትዩት ወይም EIT፣ ዲጂታል ማዕከልና ሌሎች መሰል ተቋማት መቀመጫቸውን በዚች ሀገር አድርገዋል። ቴክኖሎጂን መሰረት አድርገው ከቅርብ ጊዜ ወዲህ ከፍተኛ ተጽዕኖ እየፈጠሩ ካሉትና እጅግ ጥቅማቸው ዘርፈ ብዙ እንደሆነ ከሚነገርላቸው ተቋማት ውስጥም ማይክሮሶፍት እና አማዞንም በዚች ሀገር መቀመጫቸውን አድርገው እየተንቀሳቀሱ ይገኛል። ሮማኒያ በባህልና በተፈጥሮ ቅርስ የበለጸገች ሀገር ስትሆን ከነዚህ ውስጥም በዩኔስኮ ዓለም አቀፍ ቅርስ ዝርዝር ውስጥ የተመዘገቡት የሞልዶቫ ቤተክርስቲያኖች፣ በጥቁር ባህር አጠገብ የሚገኘው የአውሮፓ ሁለተኛው ግዙፉ የውሃ የስነ ህይወት አካባቢ ዳኑብ ዴልታ፣ የሲጊሾራ ታሪካዊ ማዕከል፣ በ13ኛው ክፍለ ዘመን ከእንጨት የተሰሩ የማራማረሽ ቤተክርስቲያኖች፣ በ17ኛው ክፍለ ዘመን የተሰሩ የብራንስኮቬነስክ የስነ ጥበብ ዘይቤን የሚያሳየው ሆሩዝ ገዳም ተጠቃሾች ናቸው። ሀገሪቱ ለዓለም አቀፉ ማህበረሰብ ያደረገችውን አስተዋጽኦ ስንመለከት ደግሞ የጄት ሞተር በ1910 በሮማኒያዊው መሐንዲስ ሄንሪ ኮአንዳ የፈለሰፈ ዘመናዊ አቪዬሽን ፈርቀዳጅ ነው። ግንባር ቀደም ተጠቃሽ ከሆነው የሀገሪቱ ምልክት ውስጥም የሚጠቀስ ግለሰብ ሲሆን፣ ሌላኛው ደግሞ የኢንሱሊን ምርት ሲሆን የኢንሱሊን ምርትን ለማግኘት አስተዋጽኦ ያደረገው ሳይንቲስት ኒኮላስ ፓውሎስኩ ይገኝበታል። በ automotive ኢንዱስትሪውም ሮማኒያ በዓለም አቀፍ ደረጃ ታዋቂ የመኪና አምራች የሆነውን ዳሲያ መኪና ያበረከተች ሀገር ስትሆን፣ የ IT እና የሶፍትዌር ልማትን በተመለከተም ሀገሪቱ ለዓለም አቀፍ ሶፍትዌሮች፣ ለሳይበር ደህንነትና ለ AI እድገቶች ከፍተኛ አስተዋጽኦ እያደረገች ያለች የቴክኖሎጂ ማዕከል እየሆነች የመጣች ሀገር ናት። የሀገሪቱን ዋና ከተማም ስንመለከት የሀገሪቱ መዲና ቡካሬስት ስትሆን በኮሚኒስት ዘመን በተሰሩ ውብ ኪነ ህንፃዎች የተዋበች እንዲሁም በምሽት መዝናኛዎች የደመቀች ስትሆን የምስራቋ ፓሪስ የሚል ቅጽል ስምም አላት። ከተማዋ ሁለት ዋና ዋና አውሮፕላን ማረፊያዎች ያሏት ሲሆን ሄንሪ ኮአንዳ ዓለም አቀፍ አውሮፕላን ማረፊያ አንደኛው ሲሆን በሮማኒያ በጣም ትልቅ ቁጥር ያለውን መንገደኞች የሚያንቀሳቅስ አየር መንገድ ነው። ሁለተኛው ደግሞ አውሬል ቭሎይኮ አውሮፕላን ማረፊያ ሲሆን በዋናነት ለንግድና ለግል አውሮፕላኖች ያገለግላል። በተጨማሪም ከተማዋ በባቡርም በደንብ የተሳሰረች ስትሆን ለሀገር አቀፍና ለዓለም አቀፍ የባቡር መስመሮች ዋና ማዕከል ሆናም ታገለግላለች። ባቡሮች ዋና ከተማዋን ቡካሬስትን እንደ ክሉጅ ናፖካ፣ ቲሚሶራ እና ኢያሺ ከመሳሰሉ የሮማኒያ መዳረሻዎች ጋር የሚያገናኝ ሲሆን ዓለም አቀፍ መዳረሻዎችንም እንደ ቡዳፔስት፣ ቪየና እና ሶፊያ ካሉ ዋና ዋና የአውሮፓ ከተሞች ጋር ያገናኛል። ሌላው በከተማዋ በስፋት የሚዘወተረው የትራንስፖርት መንገድ ደግሞ መኪና ሲሆን ቡካሬስት በምስራቅ አውሮፓ ከሚገኙ ከፍተኛ የመኪና ባለቤቶች ከያዘች ከተማ ውስጥ አንዷ ናት። ይህም መንገደኞች ከሚያጋጥማቸው የመንገድ መጨናነቅ በስተቀር በሀገሪቱ እጅግ ተመራጩ የትራንስፖርት ዘዴ ያደርገዋል። ቡካሬስት የሮማኒያ የኢኮኖሚ፣ የፖለቲካና የባህል ማዕከል ስትሆን ለሀገሪቱ የ GDP አቅምም ከ26.5% በላይ አስተዋጽኦ ታደርጋለች። እንደ ትልቁ የፋይናንስ ማዕከልነቷ በ IT፣ በአምራች ተቋማትና አገልግሎት ሰጪዎች፣ ትላልቅ ባንኮች፣ ኮርፖሬሽኖችና ኢንዱስትሪዎችንም ይዛለች። ከተማዋ በትምህርትና በምርምር ቁልፍ ሚና የምትጫወት ከተማ ስትሆን በፖለቲካዊ መልኩ የመንግስት አገራዊ ፖሊሲን የሚቀርጸው የፓርላማና የዋና ዋና የተቋማት መኖሪያም ናት። በተጨማሪም ቡካሬስት ቱሪዝምንና ባህልን የምታንቀሳቀስ ከተማ ስትሆን ጎብኚዎችን በታሪካዊ ምልክቶቿ፣ ሙዚየሞች በከፍተኛ ትኩረት የምትስብ ከተማ ሆናለች። ሌላው የሀገሪቱም ሆነ የከተማዋ መለያ የሆነው ደግሞ የሮማኒያ የፓርላማ ህንፃ ነው። በግዙፍነቱም በዓለም ላይ ከአሜሪካ ወታደራዊ ተቋም ፔንታገን ቀጥሎ ግዙፉ የመንግስት አስተዳደር ህንፃ እንዲሆን አስችሎታል። በሲቪል አስተዳደር ቢሮነቱ ካየነው ደግሞ በዓለማችን ግዙፉ ህንፃ ይህ የሮማኒያ የፓርላማ ህንፃ ነው። በኮሚኒስት ገዢው ኒኮላስ ቼዌስኩ ትዕዛዝ በ1984 ግንባታው የተጀመረ ሲሆን የሮማኒያን ኃይልና ግዙፍነት ለማሳየት የታሰበ ፕሮጀክት ነበር። በግንባታው ወቅትም ከ100,000 በላይ ዜጎች እንደተሳተፉበት የሚገለጽ ሲሆን ተሳትፏቸውም እጅግ ለስራ አመቺ ባልሆነ ሁኔታ ውስጥ ሁሉ እንደነበረ ይገለጻል። ህንፃው 365,000 ካሬ ሜትር ላይ ያረፈ ሲሆን ወደ ላይ 15 ወለል ያለው ሲሆን ወደ ምድር ደግሞ 8 basement አለው። ከ basement ኦቹ ውስጥም ከኒውክለር ጥቃት መደበቂያ bunker ኦችንም የያዘ ነው። በአጠቃላይ ይህ የፓርላማ ህንፃ 1100 በላይ ክፍል ያሉት ሲሆን እንደነ እብነበረድ፣ ክሪስታልና ወርቅ ያሉ ቅንጡ ቁሶች በቤተ መንግስቱ ውስጥ ጥቅም ላይ ውለዋል። ምንም እንኳን ይህንን መሰል ግዙፍነት ቢኖረውም አሁን ላይ ግን 70% የሚሆነው ህንፃው ምንም አይነት ጥቅም እየሰጠ አለመሆኑ እጅግ አስገራሚ ያደርገዋል። ሮማኒያ ከቅርብ ጊዜ ወዲህ እንደ ኢትዮጵያ ላሉ ሀገራት ከፍተኛ የስደተኞች ማረፊያ እየሆነች ነው። ለዚህም እንደ ምክንያት የሚጠቀሱ የተለያዩ ትንተናዎች አሉ። ከነዚህ ውስጥም የመጀመሪያው በሀገሪቱ ያለው የስራ ዕድል ሲሆን በታዋቂ ዘርፎች ሮማኒያ በተለይም በኢንዱስትሪ፣ በመኪና ማምረት፣ በግብርና፣ በቴክኖሎጂና በአገልግሎት ዘርፍ የስራ ዕድል የምትሰጥ ሀገር ናት። ሌላው ከተማዋን ለስራ ፈላጊዎች ምቹ እንድትሆን ካደረጋት ነገር ውስጥም የሰራተኞች እጥረት በተለይም በሕክምና፣ በግንባታና በቴክኖሎጂ ስራዎች ላይ የተለየ ብቃት ያላቸው ሰራተኞች ተፈላጊነት ከፍተኛ በመሆኑ ነው። ሁለተኛው ምክንያት ደግሞ ርካሽ የትምህርት ስርዓት ሲሆን ሮማኒያ በአውሮፓ ውስጥ ያሉ የማዕከላዊ ምስራቃዊ አውሮፓ ዩኒቨርሲቲዎች ለምሳሌም በቡካሬስት፣ ክሉጅ ናፖካ በተለይም በሕክምና፣ በምህንድስናና በቴክኖሎጂ ዘርፎች ታዋቂ ዩኒቨርሲቲዎችን የያዘች ሀገር ስትሆን እነዚህን የትምህርት ተቋማት ደግሞ በኢትዮጵያውያን በተለይም በስደተኞች ተመራጭ ያደረጋቸው ዝቅተኛ የትምህርት ክፍያ ሲሆን ከሌሎች አውሮፓዊ ሀገራት ጋር ሲነጻጸር የትምህርት ክፍያቸው ከፍተኛ ቅናሽ እንዳላቸው ይነገራል። ሶስተኛው ኢትዮጵያውያንን እየሳበ ያለው ምክንያት ደግሞ የአውሮፓ ህብረት አባል ሀገር መሆኗ ነው። ሮማኒያ የአውሮፓ ህብረት አባል ሀገር መሆኗን ተከትሎ የዚችን ሀገር ቪዛ ማግኘት ወደ ሌሎች የአውሮፓ ሀገራት ለመሸጋገር አማካይ ቦታ ላይ የምትገኝ መሆኗን ተከትሎ በሮማኒያ ውስጥ የመኖሪያ ፍቃድ ያላቸው ሰዎች በሸንገን ቪዛ ወደ ሌሎች የአውሮፓ አባል ሀገራት ማለትም እንደ ጀርመንና ፈረንሳይ ወደ መሳሰሉ ሀገሮች ለማቋረጥ የሚያስችላቸው ሲሆን ይህንን እድል ለመጠቀም ደግሞ ለኢትዮጵያውያን የሮማኒያን ቪዛ ማግኘት ከሌሎች የአውሮፓዊ ሀገራት ጋር ሲነጻጸር በአንጻራዊነት ቀላል እንደሆነ ይነገራል። አራተኛው ምክንያት ደግሞ በሮማኒያ እየጠነከረ የመጣው የኢትዮጵያ community ሲሆን የኢትዮጵያ ማህበረሰብ በሮማኒያ ውስጥ እያደገ ያለ የኢትዮጵያ ማህበረሰብ በተለይም በቡካሬስት እና በትላልቅ ከተሞች መኖሩን ተከትሎ ይህ ለአዳዲስ ስደተኞች የመቀላቀል ምቾትን ይፈጥራል። አምስተኛውና የመጨረሻው ምክንያት ደግሞ የስደተኞች ፖሊሲዋ ሲሆን ምንም እንኳን ለሌሎች አይነት ስደተኞች የላላ መስፈርት ባይኖራትም ሮማኒያ በተለይ በጦርነትና በፖለቲካዊ ግፎች ተፈናቅለው ወደ ሀገሪቱ ለሚመጡ ስደተኞች የተሻለ የመኖሪያ ፍቃድ የመስጠት እንቅስቃሴ ስለምታሳይ ነው። ምስራቃዊ አውሮፓዊቷን ሀገር ሮማኒያን የዓለማችን ግዙፉ የሲቪል አስተዳደር ህንፃ የሚገኝባትን እንዲሁም በታሪክ የከበረችውንና ከፍተኛ ቁጥር ያለው ኢትዮጵያውያንን ጨምሮ እያስተናገደች ያለችውን አዲሷ የስደተኞች ማረፊያ ሀገር እየሆነች ያለችውን ሮማኒያን ያስቃኘንበት ፕሮግራማችን ይህንን ይመስል ነበር። አበቃን።